ተኪ ተኪ።
ዘምር ዘምር ይለኛል ቀኝ።
ሱሬ ያው እግዚአብሔር ካስነሳቸው የተወደዱ አገልጋዮች አንዱ ነው እና አንዳንድ ሰዎች ረጅም ዘመን ቆይተው ሊያመጡ ያልቻሉትን ፍሬ ውጤት አገልጋዮችን ማስነሳት ለብዙዎች በረከትና መጽናናት መሆን ይሄ ትልቅ መታደል ነውና ጥቂት ከተነሱ በጣም እኔ ደግሞ ከምወዳቸው ወንድሞች አንዱ ነው። እግዚአብሔር የተመሰገነ ይሁን። ከሁሉ ደግሞ በጣም የሚያጣብቀን እኔም ብዙ ጊዜ እንድመጣ እንደ ቤተሰብ እንዲሰማኝ የሚያደርገው በመዝሙር አገልግሎት ውስጥ ያለፈ ስለሆነ፣ እቺ ቤተክርስቲያን ደግሞ በአምልኮም ላይ ያላት ነገር በጣም ይታወቃልና በዝማሬ የሚደረግን አምልኮ በጣም ስለሚወድ ሲሰብክም ሲጸልይም ብዙ ጊዜ ያንጎራጉራልና ያ impact ደግሞ የበለጠ እንድንቀራረብ አድርጎናል። ምክንያቱም ዘማሪዎችን ሲወድ፣ ለዘማሪዎች ቦታ ሲሰጥ office ኡን በማክበርና በመውደድ impact ኡንም በደንብ በመረዳት ነው እንደዛ የሚያደርገውና ብዙዎቹ ከጉባኤ ማድመቂያ ባለፈ ቦታ የማይሰጡ ወገኖች አሉ እና እኔ እዚህ ስመጣ እጅግ ደስ ብሎኝ እንደ ቤተሰብ ነው የማገለግለው። ነቢይ ሱሬ በጣም ነው የምወድህ። በጣም እግዚአብሔር በእናንተ እየሰራ ያለው ስራ ትልቅ ነው፣ ደግሞ ዘርፈ ብዙ የሆነ ይሄ ከመድረክ አገልግሎት ባለፈ ድሆች ጋር የምታደርጉት፣ ችግረኞች ጋር የምታደርጉት፣ መክሊት የምታደርገውን አያለሁ። ብዙውን በጣም እከታተላለሁ ከሴተኛ አዳሪዎች ጋር እና ትክክለኛው የወንጌል ማዕከል ይሄ ነው። ያዕቆብ መጽሐፍ ላይ እንደውም ስለ አምልኮን ሲያብራራ ዋነኛው እውነተኛና ንጹሕ አምልኮ ይሄ ነው ካለ በኋላ ድሆችን መርዳት፣ ደካሞችን ማገዝ፣ ወላጅ አልባዎችን መደገፍ የሚለዋል እና ቤተ ክርስቲያኗ ይሄ ከመንፈሳዊነት ይሄ መንፈሳዊ ስራ ነው ይገባል ምን ለማለት እንደሆነ ከ church ባለፈ ድንበሯ ሰፍቶ ደግሞ እየሰራች ያለችው ስራ ትልቅ ስራ ነው። ይሄ መንግስትንም ማገዝ ነው፣ አገርንም ማገዝ ነው። ከዛ ውስጥ አገልጋዮች ይነሳሉ፣ ይወጣሉ፣ አንጠብቅም። እኔ ጎዳና ላይ ኖሬያለሁ በልጅነት እና በጣም ነው የምነካው በሚደረገው በጎ ልብ ያላቸው ሰዎች ጥቂትም ይሁን ብዙ የሚያካፍሉ ሰዎች፣ የሚቆረሱ ሰዎች በጣም ልቤን ይነኩታልና በርቱ። በምንችለው ደግሞ አብረን ከጎናችሁ ነው።
መጠጊያነ ግራ ለተጋባ ወደ ቅጥር ሮጦ ለገባ።
ተኬ በጣም ከሚያስደንቀኝ ነገር አንዱ ቅድምም ለመናገር ሞክሬ ያለውና እታቹንም እላዩንም treat የሚያደርግበት፣ ሰዎችን በእኩል ዓይን የሚያይበት እሱ ነው በጣም ልቤ የሚነካኝ። ትንንሾችን encourage የምታደርግበት እና ደግሞ የሁሉ ጓደኛ መሆን መቻል ይሄ በጣም ከባድ ነው። By the way ለትልልቆች ጓደኛ መሆን ቀላል ነው። ለትንንሾች ጓደኛ መሆን ግን በጣም ከባድ ነው። ካለበት ነገር ወርደ ወይም እግዚአብሔር ከሰጠ ነገር ወርደ ነው እንትን የምትለውና ያንን handle የምታደርግበት way በጣም ነው የሚያስደንቀኝ። የጻፍከው መጽሐፍም አሜሪካም እያለሁ ብዙ ሰው ይነግረኝ ነበር። የገባሁበትም ጸጉር ቤት ሽልማት ሰጥቶኛል እና በቃ እየሄደ ነው፣ እየሰፋ ነው እና መልእክቱ ብዙዎች ጋር እየደረሰ ነው። ብዙ የሚሄድ አይደለሁም እና ያንተም መጽሐፍ ሲመረቅ የተኬን በፍጹም አንቀርም።
በጣም ነው ደስ ያለኝ በዚህ አጋጣሚ thank you።
ባንጠራ ሁሉ እንመጣለን። እንኳን ተጠርተን ባንጠራ የተኬን አንቀርም ብለን ከአገልግሎት በኋላ ሁላችንም ፕሮግራም አድርገን ነው የመጣ ነውና even ከፊትም መሆን አይደለም፣ በቃ የተኬ ፕሮግራም ነው honor አድርገን መሀል ነው የምንቀመጠው። ቤተሰብ ነው መሆን ያለብንና ሲሆን እኛ ነበር ደጋሽ መሆን የነበረብን ተኬ የኛ ነው ብለን ስለምናስብ ማለት ነውና በአንተ ስላለው ጸጋ፣ በአንተ ስላለው ቅባት ጌታን እጅግ አድርገን ነው የምናመሰግነው። ህይወት አስተምሮናል። ከታላቅ ልንማር የምንችለውን ብዙ ነገሮች ተምረናል እና ትህትናን አይቻለሁ፣ ትህትናን ተምሬያለሁ። በአመታት ውስጥ ያልተለወጠ character አይቻለሁ። አፍቃሪ የሀገሬ ልጆች ተወዳጆች፣ ይሄ ራሱ ቀላል አይደለም፣ አባባል ብቻ አይደለም እና ብናወራው ብዙ ነገር አለ። ጌታ ኢየሱስ ይባርክ። በ8ኛ ዓመታችን መጥተህ ደግሞ ስለባረከን፣ በዝማሬ ከፍ ስላረከን በጣም እግዚአብሔር አብዝቶ አብዝቶ ይባርክ፣ ጸጋውን ያብዛልህ።
ደስ ብሎኛል እኔም በጣም።
አሜን።
የሚታደግ ደራሽ በሌለበት በጨለማ ሞት
እዚህ ስንመጣ ይሄ